ሰላም ተመልካቾቻችን፣ ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እናመሰግናለን።
ገና አብረው መኖር ከጀመሩ 4 ወር የሆናቸው ሜሮንና አስራት ምንም እንኳን በአንድ ጣሪያ ስር ሆነው የትዳርን ጎጆ ቀልሰው ባይኖሩም በፍቅር ሕይወት ግን ዓመታትን ሰንብተዋል። አስራት በንግድ ሥራው ላይ ስኬታማ ሲሆን፣ ሜሮንን ካገኘ በኋላ ደግሞ እሷን ለማስደሰት ሲል ይበልጥ በርትቶ በሥራ ይተጋል። ነገር ግን ባልተጠበቀና ባልታሰበ ሰዓት ከበደ የተባለ ግለሰብ ከነገ ዛሬ ሊያገባት የሚያስባትን ሴት ወሰደበት። ምክንያቱ ደግሞ ፍቅረኛዋና በቅርቡ ሕጋዊ ባሏ ሊሆን ጥቂት ጊዜያት የቀረው አስራት ልትሞሸር ቀናት የምትቆጥረውን የነገ የትዳር አጋሩ የዛሬዋን እጮኛውን አሳልፎ ስለሰጣት ነው። ታዲያ ሜሮን እንዴት እንደ ንብረት ተቆጥራ ለአራጣ አበዳሪው ከበደ ተሰጠች ወደሚለው እውነት ስንገባ፣ አስራት ቀሪውን የሕይወት ዘመን አብራው ለመኖር የተዘጋጀችውን ሜሮንን ለንብረት ሲል አሳልፎ ሰጣት። ሆኖም አስራት እዚህ ሁሉ አጣብቂኝ ታሪክ ውስጥ ሊገባ የቻለው ትላንት ባለማስተዋል ንብረት ልቦናውን ጋርዶት ከባህልም ሆነ ከእምነት ባፈነገጠ መልኩ ሜሮንን አስይዞ የተበደረው የአራጣ ገንዘብ ለመክፈል አዳጋች ስለሆነበት የሚወዳትን ሴት አሳልፎ መስጠቱ የውዴታ ግዴታ ሆኖበታል። ምንም እንኳን አስራት እጮኛውን አሳልፎ ለመስጠት ቢገደድም የሚመጣበትን መዘዝ ግን ፈጽሞ አላወቀውም ነበር። ታዲያ አስራት በቅርቡ ሙሽራው የምትሆነውን ሴት አሳልፎ በመስጠቱ ምን አይነት መዘዝ በሕይወቱ ይመጣበታል? እንዲሁም ደግሞ በዚህ አስገራሚ የአራጣ አበዳሪና ተበዳሪ ግለሰቦች መካከል ያለውን ውስብስብ የወንጀል ታሪክ በዛሬው ፕሮግራማችን ይከታተሉ እያልን ጋብዘናቸዋል። ይህ ግለሰብ ከበደ ይባላል። በአካባቢው ሰው የታወቀ አራጣ አበዳሪ ሲሆን ብዙዎችን ንብረት አልባ አድርጎ በርከት ላሉ ሰዎች የሐዘናቸው ምክንያት ሆኖ ለራሱ ግን ከፍተኛ ሀብትና ንብረት ያካበተ ግለሰብ ነው። ከበደ ከትዳር አጋሩ አስካለ ጋር በትዳር ሲኖር ያፈራቸው ልጆች ምንም እንኳን ሁሉም ራሳቸውን ችሎ ቢወጡም ነገር ግን ከተለያዩ ግለሰቦች በእንባ የሀብቱን መጠን ከፍ የሚያደርገው ከበደ ለልጆቹ የሚሰጣቸው ቀርቶ የሚያሳያቸው ንብረትም አልነበረውም። ታዲያ ሚስቱ አስካለ አባታቸው ንብረትን ስለነፈጋቸው የልጆቿ ኑሮ እጅጉን ቢያሳስባትም አብዝታ የምትፈራውን ባሏን ከበደን ግን ገንዘብ ስጥ ብላ ለማስገደድ አልደፈረችም። ምክንያቱም በገዛ ቤቷ መብቷንም ሆነ ግዴታዋን የተነፈጋት ሆና በዚህ መልኩ ሕይወቷን ትመራለች። በሌላ በኩል ደግሞ ራሱን በንግድ ሥራ ላይ አሰማርቶ በሥራውም የተሳካለት አስራት የአራጣ አበዳሪው ከበደ የረዥም ጊዜ ተበዳሪው ሲሆን በዚህ ሰዓት ላይ እየሰራ ስኬታማ ሆኖ በተለያየ ወቅት ብድሩን እየከፈለ በዚህ መልኩ ይኖራል። እንዲሁም ደግሞ በርከት ያሉ ተበዳሪዎች ያሉት ከበደ በሚሊዮኖች የሚቆጠር ገንዘብ ከአስራት ሌላ በልዩ ሁኔታ ለተሻለና ለተስፋዬ ብር ያበድር ነበር። ምንም እንኳን ተሻለና ተስፋዬ ልክ እንደ አስራት ከከበደ ለረዥም ጊዜ የብድር አገልግሎት ቢያገኙም ከሁለቱ ግን በተበደረው ገንዘብ ሌት ተቀን ታከተኝ ሳይል ሰርቶ በአጭር ጊዜ ውስጥ ወደ ስኬት ዓለም የተቀላቀለው አስራት ሲሆን ሌሎቹ ደግሞ በንግዱ ዓለም ሲወድቁ ሲነሱ ከርመዋል። ታዲያ ከበደ ያበደራቸውን ገንዘብ በቀኑ ለመመለስ ሲቸገሩ ፈጽሞ ርኅራኄ የማይሰማውና ሐዘኔታ ያልፈጠረበት ከበደ በዋስትና ያስያዙትን ንብረት በደስታ በመውረስ የሚታወቅ ግለሰብ ነበር። ከበደ በሰፈሩ ብሎም በአካባቢው ሁሉ ንብረት አካብቶና ነክሶ በማናለብኝነት ተፈርቶ ሲኖር አንድም ሰው ለማንኛውም የሕግ አካል አቤት ያለ አልነበረም።
በመሰረቱ አራጣ ማበደርም ሆነ መበደርም በኢትዮጵያ ሕግ ወንጀል ነው፣ ሕገ ወጥ የሆነ ስራ ነው እና ስንመለከተው ከዚህ በፊት ስለ አራጣ ሲነገረን ወይንም ደግሞ ሰው ሲያወራ ስንሰማ ጥሩ ነገር አስቀምጠውልን ጥለውልን አላለፉም። በምንም አይነት ህገ ወጥም ይሁን ምንም ይሁን ግን ማህበረሰባችን ውስጥ የነበረ ልምምድ ነበረ እና ይህ ልምምድ ግን ሲነሳ ጥሩ እይታ ጥሩ ነገርን አስቀምጦልን አላለፈም። አሁን ደግሞ በተጨባጭ አራጣ ማበደርም ሆነ መበደርም ምን ያህል ማህበረሰቡን እየጎዳና ተጽዕኖ እየፈጠረ እንዳለ እንመለከታለን ማለት ነው። እኚህ አራጣ የሚበደሩ ወይም ደግሞ የሚያበድሩ ሰዎች ላይፋቸው የሆነ ሰዓት ላይ ምስቅልቅሉ እየወጣ ነው የሚመጣው። ምክንያቱም የሚጠቀሙት ነገር ወይንም የሚያደርጉት የሚወስኑት ውሳኔ ተገቢና ነገሮችን ያማከለ ባለመሆኑ ምክንያት የማይመች ነገር ውስጥ ሲገባ እናያለን። ይህ የሚሆንበት ደግሞ በጣም ብዙ ምክንያት አለ።
አዎ፣ በርካታ ምክንያቶች አሉ። እንግዲህ አራጣ አንዱ ህገወጥ የሆነበትና የሰዎችን ህይወት ያመሰቃቀለበት አሁንም እያመሰቃቀለ ያለበት ምክንያት ምንድን ነው? እጅግ በጣም ከፍተኛ የሆነ ወለድ ነው ያለው። ወለዱ እጥፍ ነው። ተበዳሪው ለአበዳሪው ሄዶ በሚከፍልበት ጊዜ ከባንክ ጋር ስታነጻጽሪው የወለዱ መጠን የማይታሰብና ምንም አይነት መሰረታዊ የሆነ የሂሳብ ፎርሙላ ያልተጠቀመ በግምት የሚሰራበት ሁኔታ ነው ያለው። አንዳንድ አራጣ አበዳሪዎች ለምሳሌ በአመት እጥፍ ሰውየው የወሰደውን ወይም ሴትዮዋ የወሰደችውን የገንዘብ መጠን እጥፍ የሚያስከፍሉበት አይነት መንገድ ነው ያለው። ወደ ባንክ ስንሄድ ግን ባንክ ወይንም ደግሞ የትኛውን financial sector በተለይ አሁን በሀገራችን በተለያየ መንገድ ሰዎች ለስራም ለተለያየ ነገርም ብድር ይወስዳሉ። አራጣን ስንመለከተው ስለ ህጋዊ ነገር የለውም። ለምሳሌ ያ ሰው ስራው እየተሰራ ነው ወይ? ህጋዊ ንግድ ፍቃድስ አለው ወይ? እንደገና የሚበደርበትን የስራ አይነት experience ኡን፣ ትርፉን፣ ኪሳራውን ምናምን ምንም ያገናዘበ ነገር የለውም። ወደ ባንክ ስትመጪ ግን አንደኛ የባንክ የወለድ መጠን ምንም አይወዳደርም። አራጣ ከአበዳሪ ከሚያስከፍለው የወለድ መጠን ጋር ማለት ነው። የባንክ ዝቅተኛ ነው። ከሌላው ዓለም ጋር ስናስተያየው የእኛ ሀገር ባንኮችን ዝቅተኛ ነው፣ ከፍተኛ ነው ብለን የተለያየ ነገር ውስጥ ልንገባ እንችላለን። ከአራጣ አበዳሪው ጋር ግን ስንመለከተው ግን ጨርሶ የማይወዳደር ነገር ነው ያለው። የተለያዩ የመንግስትም የግልም ተቋሞች አሉ። እነዚህ ተቋሞች የሚያበድሩበት የገንዘብ መጠን ትንሽ ነው ከአራጣ አበዳሪ ጋር ስናነጻጽረው። ሁለተኛ ነገር ደግሞ የትኛውን financial sector ባንክም ሆነ ሌላው ገንዘብ ሲያበድር ለአንድ ሰው ከመስጠቱ በፊት ህጋዊ ንግድ ፍቃድ አለው ወይ? ስራው በትክክል እየሄደ ነው ወይ? ያ ሰው ሰርቶ ለእኔ ሊከፍለኝ ይችላል ወይ ከነወለዱ ብሎ ባንኩ አይቶ አመዛዝኖ ነው ኦዲት አስደርጎ ከገቢዎች በትክክል የመጣውን audited የሆነ statement አይቶ ነው በደንብ ከዛ በኋላ ብድሩን የሚሰጠው። ይህ አራጣ አበዳሪ የሚመለከተው ግን ለዋስትና የመጣውን ንብረት ብቻ ነው። ሰውየው ከሰረ አልከሰረ እንደውም ዋስትናውን ለመውሰድ የሚጓጓበት ሁኔታ ነው ያለው። ምክንያቱም ለእሱ የበለጠ ገቢ ይመጣለታል እንጂ ለተበዳሪው የሚያስብበት ምንም አይነት መንገድ የለም። ከፍተኛ የሆነ ወለድ ከማስከፈሉ በላይ የሚያስጨንቃቸው፣ ህይወታቸውን የሚያስመሰቃቅለው፣ እንደገና ደግሞ የሚበጠብጣቸው የሚያስፈራራቸው ነገር ራሱ ሰዎቹም ከቀን ወደ ቀን ሰላማቸውን እያጡ ህይወታቸው እንዲመሰቃቀል ነው የሚያደርገው። ወደ እነዚህ financial sector ኦች ወደ ባንኮች ስትመጪ ግን ለምሳሌ ያ ተበዳሪ መክፈል ሲያቅተው እንኳን ምንድነው ችግሩ ብለው ውስጥ ገብተው የሚረዱበት፣ ሀሳብ የሚያካፍሉበት፣ ስራው ተበላሽቶ ለምሳሌ ተበዳሪው ለመክፈል ቢያቅተው እንኳን በምን መንገድ አድርገን ልንረዳው እንችላለን ብሎ የሚደግፉበት ሁኔታ ነው ያለው እና ህጋዊ የሆነው ነገር ነው ለማንም ሰው ጥቅም የሚኖረው። በእነዚህና በተያያዥ ምክንያቶች ነው አራጣ ለአበዳሪውም ለተበዳሪውም የማይጠቅም ሆኖ የምናገኘው።
ታዲያ አራጣ አበዳሪው ከበደና ተበዳሪዎቹ በሕግ አካል የሚያስጠይቃቸውን ተግባር በድብቅ ሲፈጽሙ ከረሙ። ምንም እንኳን አስራትም ሆነ ጓደኞቹ ከዕለት ወደ ዕለት ከብድር ሳይላቀቁ የከረሙ ቢሆንም የኋላ ኋላ ግን ተሻለና አስራት የንግድ ሥራቸውን እየቀዘቀዘ መጣና ብድራቸውን ለመክፈል እያቃታቸው መጣ። በመሆኑም ያለ ሐሳብ ሲወስዱት የነበረው ገንዘብ ተወዝፎና ዕዳቸው በጫንቃቸው ላይ ተቆልሎ ሲመጣባቸው በጭንቀት ተወጥረው እንቅልፍ አጡ። በተለይ አስራት በተለያየ ጊዜ ረብጣ ገንዘቦችን ከከበደ የወሰደ ቢሆንም ነገሮች ባሰበው መልኩ ስላልሄደለት ቀን በቀን ጭንቀቱ እየበረታ መጣ። በሌላ በኩል ደግሞ ፍቅረኛው ከሆነችው ሜሮን ጋር አብረው መኖር ከጀመሩ ገና ወራቶች የሆኑት አስራት ከአቅሙ በላይ በሆነ መልኩ ለፍቅረኛው ሜሮን ከፍተኛ ወጪ በማውጣት ጌጣጌጦችን ጨምሮ ውድ የሚባሉ ስጦታዎችን ሲገዛላት ከርሞ አሁን ደግሞ የቤተ ዘመዱ ይታያል ጉዱ ለማስባል ሰርግ ለመሰረግ በማሰቡ የተለያዩ ቦታ ይዟት እየሄደ ለሰርጉ ስነ ስርዓት ማካሄጃ እንዲሆን በሚል ቀብድ ይከፍላል። ስለ አራጣው ጉዳይ ፈጽሞ የማታውቀው ሜሮን የጠየቀችውንና የፈለገችውን ሁሉ እሺ የሚላት ፍቅረኛዋ አስራት የውስጡን ጭንቀት አላወቀችም ነበር። እንደ ወዳጁ ተሻለ ስራው እየቀዘቀዘበት አስራት የውስጡን በውስጡ ይዞ ከገባበት ችግር ለመውጣት ሐሳብ ቢያወጣና ቢወርድም ውስጡን ከማስጨነቅ በስተቀር እያመጣው ለውጥ አልነበረም። ታዲያ ተሻለ ከአስራት በተሻለ ሁኔታ ስራውን ሊያስተካክል ሲሞክር፣ አስራት ግን ተጨማሪ ወጪ ለሚወዳት ሴት እያወጣ ውጥረት ውስጥ ገባ። በሌላ በኩል ደግሞ አራጣ አበዳሪው ከበደ የበርካታ ሰዎች ንብረት እየወሰደባቸው ከቀን ወደ ቀን የሀብት መጠኑ እየጨመረ በማናለብኝነት ሕይወቱን ሲመራ አንዳች የሚፈራው ነገር ሳይኖር ራሱን ፈላጭ ቆራጭ አድርጎ ሰውን የሚያክል ትልቅ ፍጡር በማዋረድና በማንቋሸሽ መክፈል ያቃታቸውን ግለሰቦች በማሰቃየት ኑሮውን ቀጠለ። ሆኖም አሁን አስራት ዕዳውን መክፈል ወደማይችልበት ደረጃ ላይ ደረሰ። ስለሆነም አበዳሪው ከበደ ሦስቱን ጓደኛሞች ሰብስቦ ለአስራት የመጨረሻ ማስጠንቀቂያ ሰጠ። በመሆኑም አራጣ አበዳሪው ከበደ ምስክር ብሎም እማኝ አስቀምጦ ለአስራት ማስጠንቀቂያ ሲሰጥ ጓደኛው ትልቅ ችግር ውስጥ እንዳለ የተረዳው ተሻለ ወደ አዲስ ትዳር በመግባቱ ምክንያት የተፈጠረበትን የኑሮና የሥራ ጫና እንዲረዳው ለከበደ ሲያስረዳው፣ ልማደኛው ከበደ ደግሞ የልቡን መሻት በውስጡ ይዞ ለጋብቻ ያጫትን ሴት ሳላይ በፍጹም አላምንም አለ። በዚህ መሰረት በሌላ ቀን ሜሮንን ይዞ እንዲመጣ አስራት ሲናገር፣ አበዳሪው ከበደ ደግሞ ሙሽራዋን አይቼ እውነት መሆኑን ካረጋገጥኩ በኋላ ለተወሰኑ ወራቶች የክፍያ ጊዜን አራዝምልሃለሁ በማለት በመጠኑ የአስራትን ጭንቀት አቃለለለት። የተስፋን ጭላንጭል ይዞ የገሰገሰው አስራት ለሜሮን ስለ አራጣ አበዳሪውና ያለበትን ሁኔታ ለማስረዳት አልተቸገረም ነበር። ምክንያቱም የነገራትን ሁሉ እሺ ብላ እንደምትቀበል ጠንቅቆ ያውቃል። ታዲያ ልበ ሩሩሃና ሰውን አማኟ ሜሮን አስራት በነገራት ነገር ግራ ብትጋባም የአስራትን ቃል ተቀብላ በተባለው ቀን በአበዳሪው ከበደ ቤት ተገኘች። ለፍቅረኛዋ ስትል በዚህ ቤት የተገኘችው ሜሮን ተጋግዘውም በቅርብ ጊዜ ውስጥ ያለበትን የገንዘብ ዕዳ እንደሚከፍል ቃል ገብታ በእሷ ኃላፊነት ለ2 ወር የክፍያ ጊዜውን ተራዘመ። ምንም እንኳን ሜሮን የ2 ወር የጊዜ ገደብ ብድሩ እንደሚመለስ ቃል የገባች ቢሆንም አራጣ አበዳሪው ከበደ ግን ከ2 ወር በኋላ ሜሮንን ወደ ቤቱ እንደሚያስገባት እርግጠኛ ሆነ። ምክንያቱም መልከ መልካሟ ሜሮን ላይ ገና እንዳያት ቀልቡ ስለተሳበ አንዳች ነገር ልቡ ወጥኗል። በመሆኑም ከሳምንታት በኋላ ከበደ ስጠራሽ ትመጫለሽ ብሎ ወደ ሴት ልጃቸው ቤት የገዛ ሚስቱን እንድትሄድ አድርጎ ሲያበቃ የሰው ክብር የሌለውና ገንዘብ ናላውን ያሳተው ከበደ 2 ወሩ ሳይደርስ አስራትን አስጠራው። ለመልካም ዜና የተፈለገ የመሰለው አስራት ሜሮንን ይዞ ከበደ ቤት ባቀና ጊዜ አስራት እጁ ላይ ያለውን ቤቱን፣ መኪናውንና የንግድ ቦታውን ጨምሮ የቤት ቁሳቁሶችን ሳይቀር ሊወርሰው የቀረው የጊዜ ገደብ 1 ወር ከ4 ቀን ብቻ እንደሆነ አሳውቃቸው። ታዲያ በዚህ ጊዜ አስራት ተስፋ ቆረጠ። ምክንያቱም እንኳንስ በዚህ ቀናት ውስጥ ያለበትን ዕዳ ሊከፍል ይቅርና የአንድ ዓመት ገደብ ቢሰጠው እንኳን ያለበትን ዕዳ መክፈል እንደማይችል ልቡ ያውቀዋል። የአስራትን ተስፋ መቁረጥ ያስተዋለው ከበደ ንብረትህ እንዳይወረስብህ ካልፈለክ አንዳች የመፍትሄ ሐሳብ ስላለ በነገው ዕለት ብቻውን እንዲመጣ ቀጥሮት ተለያዩ። ሆኖም ብቻውን የተፈለገበትን እውነት እስኪሰማ እንቅልፍ ያጣው አስራት ነጋ አልነጋ ብሎ ወደ ከበደ ቤት ገሰገሰ። ምንም እንኳን አስራት ወደ ከበደ ቤት እየገሰገሰ ቢሆንም ከበደ ግን ወጥኖ የጠበቀው ነገር አስራት ሊጠብቀውም ሆነ ሊገምተው የማይችለውን ነገርን ነበር ያረዳው። ይህም ከነገ ዛሬ በጋብቻ ለመጣመር የጓጓለትን ሴት ከሰጠው ዕዳውን ሙሉ በሙሉ እንደሚሰርዝለት አሳወቀው። ይህንን እውነት አምኖ ለመቀበል የተሳነው አስራት በከበደ ድፍረት ወንድነቱ ተፈታትኖት በሰዓቱ ስሜታዊ የነበረ ቢሆንም መናገር ግን አልቻለም። ምክንያቱም ከለበሰው አልባስ በስተቀር ሁሉ ነገሩን ከበደ እንደሚወርሰው ጠንቅቆ ስለሚያውቅ እንደምንም ብሎ ስሜቱን ተቆጣጠረ። በመቀጠልም ከከበደ ሁለት ምርጫ የቀረበለት አስራት ምን ማድረግ እንዳለበት ግራ ተጋብቶ ጓደኞቹን ሊያማክር ገሰገሰ። በመሆኑም ተሻለ ንብረቱን ሙሉ በሙሉ አስረክቦ ባዶ እጁን ከሚያጨበጭብ ያለምንም ማመንታት ሜሮንን እንዲሰጥ ጎተጎተው። ዞሮ ዞሮ ንብረቱ ከተወሰደ በኋላ ሜሮን አንድም ደቂቃ አብራው እንደማትቆይና ያጣ ቀን ጥላው እንደምትሄድ አስረድቶት እሷን አሳልፎ ሰጥቶ ንብረቱን እንዲታደግ አሳመነው። ምንም እንኳን አስራት ተሻለ ባለው ነገር ቢስማማም ሜሮንን ግን እንዴት ማስረዳት እንደሚችል ግራ ገባው። አስራት የሚለውን ነገር ከመቀበል የማትቦዝነው ሜሮን የአስራትን ቃል እንደምትቀበልና ያላትንም ነገር ከማድረግ ወደኋላ የማትል ሴት መሆኗን አስረግጦ ነግሮት ምንስ ብሎ እንደሚያሳምናት አስረድቶት አስራትም በተመከረው መሰረት ለሜሮን ሊያስረዳት ገሰገሰ። ከብዙ ጭንቀት በኋላ እንደምንም ያለውን እውነት አስረዳት። እጅግ አስደንጋጩ ዜና የተነገራት ሜሮን ውስጧ ተረብሾ የምትሰማውን ማመን አቃታት። ሆኖም ልትሞሸር ቀናቶችን የምትቆጥረዋ ሜሮን በአጭር ጊዜ ውስጥ መዳሯን ያወቀ ወዳጅ የወዳጅ ዘመዶቿን ዓይን እንዴት ብላ እንደምታይ ግራ ተጋባች። እንዲሁም ደግሞ አሁን የወደደችውንና ያመነችውን አስራትን ትታ ወደ ቤቷ ለመመለስ ፈለገች። ምንም እንኳን ሜሮን እጮኛዋን ትታ ወደ ቤተሰቧ ለመመለስ ብታስብም ነገር ግን መሞሸሯን በጉጉት የሚጠብቁትን የቤተሰቧን ዓይን ለማየት አልደፈረችም። በሌላ በኩል ሜሮን ገና ባየችው ዕለት የጠላችው ከበደ ዘንድ ሄዳ ሚስቱ ለመሆን ቀርቶ ልታየውም ተጠየፈች። ነገር ግን ሰዓታት ወስዶ አስራት ያለብንን የገንዘብ ዕዳ ካሰረዘን በኋላ እንደምትመለስ ሊያሳምናት ሞከረ። እንዲሁም ከአራጣ አበዳሪው ከበደ ጋር የምትኖረው በጣም ለተወሰኑ ቀናቶች እንደሆነ እያስረዳት እንደምንም አሳመናት።
ታዲያ ሜሮን ለጋብቻ በምትሰናዳበት ወቅት በሕይወቷ ይገጥመኛል ብላ ያልጠበቀችው ነገር ገጥሟት ሳትወድ በግድ አቶ ከበደ ቤት ለመግባት ተገደደች። እንኳንስ አብራው ልትተኛ ይቅርና በአንድ ቤት ውስጥ በአንድ ላይ ለመቆየት የምትጠየፈው ሜሮንን እንደ ሚስቱ ስለቆጠራት አስራትን ጨምሮ በእሷ ዙሪያ ያሉ ዘመድ አዝማድን እንዳታገኝ በሚል ከዚህ ቀደም የምትጠቀምበትን ስልክ አስጥሏት ሌላ ስልክ ሰጣት። ገና ለገና ለሚወርስበት ንብረት ሲል የወደፊት የትዳር አጋሩን ለአራጣ አበዳሪው ያስረከበው አስራት ሜሮን ጋር በሚደውልበት ጊዜ የሜሮን ስልክ ጥሪ አይቀበልም። በመሆኑም አስራት አሁን ስጋቱ እየጨመረ መጣ። ትላንት ባለማሰቡ በገዛ ፍቃዱ ሜሮንን አሳልፎ መስጠቱ እጅጉን አስጨንቆት በሄደ በተቀመጠ ሰዓት ሁሉ ውስጡ ተረብሾ ምን ማድረግ እንዳለበት ብቻውን መብሰልሰል ጀመረ። እንዲሁም ከዛሬ ነገ ድምጿን እሰማለሁ በሚል ተስፋ ሜሮን ጋር ደግሞ ደጋግሞ ያለመታከት የደወለ ቢሆንም ሊያገኛት አልቻለም። ታዲያ አስራት ብቻውን እየተብሰለሰለ ከቆይታዎች በኋላ አንዳች ነገር ለማድረግ አሰበ። በመሆኑም አስራት እጁና እግሩን አጣምሮ መቀመጥ ስላቃተው ፖሊስ ጣቢያ ሄዶ ጉዳዩን አስረዳ።
የዛሬ ባለታሪካችን አራጣ አበዳሪው በተመለከትነው መንገድ ብዙ ሰዎችን ሲያሰቃይ፣ የብዙ ሰዎችን ንብረት ሲያሸጥ፣ ሲወርስ፣ መንግስት የሌለ እስከሚመስል ድረስ፣ ሕግ የሌለ እስከሚመስል ድረስ የብዙ ሰዎችን ሕይወት ሲያመሰቃቅልና ራሱ ደግሞ ገንዘብ ሲያካብት የምናየው ሰው ነው። እንግዲህ የዚህ ሰውዬ ወንጀል ታሪኩን የሚያበቃበትና በሕግ ተጠያቂ የሚሆንበት ጊዜ የመጣበት ምክንያት እጅግ በጣም ከሚወደው፣ አብሮት ካደገ፣ ብዙ ክፉና ደግ ነገር አብሮት ካሳለፈ የልብ ጓደኛው ጋር የተጣሉ ጊዜ ነው።
በጣም የሚገርመው ነገር ደግሞ በዛሬው ታሪካችን ላይ የሚያስገርመው ነገር አራጣ የተበደረው ሰው ባልተለመደ መንገድ ይመስለኛል ሚስቱን አስይዞ ነው አራጣ የተበደረው። በጣም አንቺ ቅድም እንደገለሽው ከአብሮ አደጉ ከጓደኛው ማለት ነው። እና ይህ ሰው መጨረሻ ላይ ምንድን ነው የሚሆነው? የተበደረውን ብር መክፈል አልቻለም። ሚስቱንም ደግሞ መስጠት አልፈለገም። ስለዛ ያለው የመጨረሻ አማራጭ ምንድን ነው? የተበደሩትን ሰዎች ከጓደኛው ወይንም ደግሞ ከአራጣ አበዳሪው ሰው የተበደሩትን ሰዎች በሙሉ እየዞረ አመፅ መቀስቀስ ነበረ እዚህ ሰው ላይ የተያያዘው ማለት ነው። እና በጣም ውስጡን ስለሚያውቅ፣ ሚስጥሩን ስለሚያውቅ የጓደኛውን እስከ ወንጀል ሰርቷል በማለት እስከ ማጋፈጥ፣ ፍርድ ቤት እስከ መውሰድ ድረስ፣ ምናልባትም የዚህን የአራጣ አበዳሪውን ወይንም ደግሞ የጓደኛውን የህይወት መስመር አቅጣጫውን እስኪቀይር ድረስ የሚያደርጉ የወንጀል ሚስጥሮችን ስለሚያውቅበት እኚህን በማጋለጥ ለፍርድ ለማጋፈጥ ወይንም ደግሞ ለፍርድ ለህግ አካል አሳልፎ የመስጠት ስራን ነበረ እያከናወነ የነበረው።
ታዲያ አስራት የአራጣ አበዳሪው የከበደ ግፍ እንዲቆም በመሻቱ ተሻለንና ጓደኛውን ተስፋዬን ጨምሮ ሦስቱም በከበደ የደረሰባቸውን ግፍ ፖሊስ ጣቢያ ሄደው አቤቱታቸውን አሰሙ። ከተለያየ ጽንፍ ስለ አራጣ አበዳሪው የሰማው መርማሪ ፖሊስ ከበደ የተባለ ግለሰብ ላይ ጥብቅ ክትትል እንዲደረግበት ለክትትል አባላት ትዕዛዝ አስተላለፈ። በዚህም መሰረት አገር ሰላም ብሎ በሰዎች እንባ የሀብቱን መጠን ከፍ የሚያደርገው ከበደ በፖሊስ እይታ ውስጥ መግባቱን ሳያውቅ በሌላው ሐዘን እሱ እየተደሰተ በዚህ መልኩ ሕይወቱን ይመራል።
በሌላ በኩል ደግሞ የፖሊስ የክትትል አባል ራሱን ሸሽጎ አራጣ አበዳሪው ከበደ ቤት የተገኘው ግለሰቡ እና አስራት በጠቆሙት መሰረት እውነት አራጣ ያበድራል የሚለውን እውነት ለማወቅ ነበር። በመሆኑም ተበዳሪ መስሎ በአራጣ አበዳሪው ቤት ሲመላለስ የነበረው ፖሊስ እውነታውን አረጋገጠ። ምንም እንኳን ከበደ ትላንትን የብዙዎች የውስጥ ቁስላቸው ሆኖ የሰነበተ ቢሆንም ዛሬ በፖሊስ ቁጥጥር ስር ውሎ ምርመራ ከተደረገበት በኋላ ማረሚያ ቤት እንዲከርም ተገደደ። እንዲሁም ደግሞ ከከበደ ነፃ ያወጣችው ሜሮን አስራት ለጥቅሙ ብሎ አሳልፎ ስለሰጣት የሕይወት አጋሯ እንደማይሆንና ለእሷም እንደማይበጃት ስላወቀች ላትመለስ ጓዟን ጠቅልላ ጥላው ሄደች። ዛሬ ንብረቱ የተመለሰለት አስራት በደስታ ቢፍነከነክም ሜሮን ጥላው ስለሄደች እጅጉን አዝኖ ሊመልሳት ባለመቻሉ ቆዝሞ በገዛ እጁ በብቸኝነት ኑሮውን እንዲመራ ተገደደ።
ሌላኛው የምናነሳው እና ደግሞ ጠቁመን ልናልፍ የምንፈልገው ነጥብ ተበዳሪዎችን ነው። ተበዳሪዎች ህጋዊ በሆነ መንገድ license አውጥተው ከመንግስት ወይንም ደግሞ ከግል ተቋሞች ህጋዊ በሆነ መንገድ ዘመናዊ በሆነ አሰራር ቢበደሩ የተሻለ ነው የሚሆነው። ዞሮ ዞሮ አሁን አራጣ የሚያበድረውም ሰው ዋስትና ይፈልጋል። ይህ ደግሞ ዘመናዊና ህጋዊ የሆነም ተቋም ዋስትና ይፈልጋል። ስናስተውል ግን ቆም ብለን ስንመለከተው አራጣ የሚያበድረን ሰው ወለዱ ብቻ አይደለም የሚፈጥርብን ተጽዕኖ፣ ሂደቱ፣ የስራ ሂደቱ፣ system ኡ ራሱ የሚመችና ዘመናዊ አይደለም። ስለዚህ ዘመናዊ የሆኑ አሰራሮች ውስጥ የመግባት ልምድ ቢኖረን የተሻለ ነው። ወደ መንግስት ወደ አቋቋማቸው ወይንም ደግሞ ጥቃቅንና አነስተኛ የብድር ህብረት ስራ ባንኮች ጋር ወይንም ሌሎች የምንጠቅሳቸው ህጋዊ የሆኑ አሰራሮች፣ ዘመናዊ የሆኑ አሰራሮች ጋር ብንሄድ ደግሞ እኛን ያማከለ ወይንም ደግሞ ተበዳሪውን ያማከለ፣ የስራ ሁኔታውን ያማከለ፣ ሰርቶ መክፈል ይችላል ወይ፣ ከትርፉ ላይ ይህንን ማድረግ ለእኔ ይህንን መስጠት ይችላል ወይ የሚል ዘመናዊ የሆኑ አሰራሮች ስላሉት እኛም ሳንጨነቅ ተበዳሪው ሳይጨነቅ ሰላማዊ በሆነ መንገድ ህይወቱን መምራት ይችላል ማለት ነው።
ወደ አራጣ አበዳሪው ደግሞ ስንመጣ አገራችን ላይ በጣም ብዙ የኢንቨስትመንት ዘርፎች አሉ። በህገወጥ መንገድ ገንዘቡን አራጣ እያበደረ ከሚኖር አስጠንቶ እሱ እውቀቱ ከሌለው የትኛው ዘርፍ ይሻለኛል ብሎ ወደ ኢንቨስትመንት ቢገባ አንደኛ በሰላም ህጋዊ ሆኖ ይሰራል፣ ህገወጥ አይሆንም። ሁለተኛ ነገር ደግሞ ለመንግስት ታክስ በመክፈል የ societal responsibility ውን ይወጣል። ለተለያዩ ሰዎች የስራ እድል ይከፍታል። በአጭር ጊዜ ከዚህኛው የተሻለ ህጋዊ የሆነና የሚያሳድገው ነገር ውስጥ system ውስጥ መግባት ይችላል። ከዚህ በተጨማሪም ወደ ግል ህይወቱ እንኳን ብንመጣ ለልጆቹ ትክክለኛ የሆነ ንጹህ የሆነ ንብረት ማውረስ የሚችልበት መንገድ ነው ህጋዊው ስራ። በህብረተሰቡም ዘንድ አርአያ ሆኖ ትክክለኛ ነገርን ሰርቶ ንጹህ ስራ ህጋዊ ነገር ሰርቶ ተከብሮ የሚኖርበት የተከበረ investor የሚሆንበት መንገድ እያለ invest የሚያደርገው ገንዘብ እያለው ነገር ግን ያልተገባ wrong ቦታ ላይ ነበረ invest እያደረገ የሚቀመጠውና ትክክለኛው አካሄድ አራጣ አበዳሪዎች ያላቸውን ገንዘብ ይዘው ወደ ህጋዊ መንገድ ቢገቡ ለራሳቸውም ለቤተሰባቸውም ለማህበረሰብ የሚጠቅም ጤናማ የሆነ investor ሆነው መኖር ይችላል።
ውድ የስለ ሕይወት ቤተሰቦች፣ ክቡር የሆነው የሰው ልጅ ለጥቅም ብሎ አሳልፎ መስጠትና ትዳርን ከገንዘብ ጋር ማወዳደር የጤነኝነት አስተሳሰብ ስላልሆነ በሕይወታችን የሚጠቅመንን ነገር ማስቀደም የብልህ ሰው ውሳኔ ነው። በመሆኑም ዛሬ ባለማስተዋል የምናደርገውም ሆነ የምንወስነው ውሳኔ ዋጋ እንደሚያስከፍለን ከባለታሪካችን አስራት የምንማረው እውነት ነው። እንዲሁም ደግሞ ከሕግ አካል ተሸሽጎ በሕዝብ ላብ መበልጸግ ለጊዜውም የሀብት ማማ ላይ ባያደርሰውም ኋላ ኋላ ግን የሚያስከፍለው ዋጋ ለማሰብ አዳጋች ነው። በሌላ በኩል ደግሞ እንደ ከበደ አይነት ከሕግ ተሸሽገው በተመሳሳይ መልኩ የሕዝቡን ላብ የሚበዘብዙ ግለሰቦችን ስናይ ለፖሊስ ጥቆማ መስጠት አለብን እያለን የዛሬው መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።